ተመልካቾቼ፣ ይሄ የወይን ጠጅ መልክ ያለው ጥቅል ጎመን ነው። ተመልካቾቼ፣ እንደምን ዋላችሁ? አሁን የማሳያችሁ የወይን ጠጅ ጥቅል ጎመን ጥብስና ሰላጣ አሰራርን ነው። ይህንን የወይን ጠጅ ጥቅል ጎመን ለመስራት የፈለኩበት ምክንያት ብዙ ጊዜ በሀገራችን አንጠቀምበትም። ምናልባት እኔ ሳላይ ቀርቼ አሁን በአብዛኛው ልክ እንደ ነጩ ጥቅል ጎመን ህብረተሰቡ ሊጠቀምበት ይችላል። እኔ በድሮ አይንና ቅርብ ጊዜም ቢሆን እንዳየሁት እንደ አካባቢ እንደ ቤተሰቤ ነው። ስለዚህ ይሄን ማሳየቱ ጥሩ ነው በሚል ሀሳብ ነው ይሄን የተነሳሳሁት ማለት ነው። አሁን ሰላጣም እንሰራዋለን፣ ጠበስ ጠበስ አድርገን እንሰራዋለን። በሁለቱም መንገድ አጫጭር ነው፣ አጠር አድርጌ ለማሳየት እሞክራለሁ። ይሄ አሁን የማሳያችሁ ጠበስ ጠበስ አድርጌ የምሰራበትን እና የሚያስፈልጉትን ነገሮች ናቸው። ይሄ ጨው፣ ተሰንጥቆ የተከተፈ ቀይ ሽንኩርት፣ ገርደፍ ገርደፍ ተደርጎ የተከተፈ ቲማቲም፣ ፍሬው ወጥቶ ተሰንጥቆ የተከተፈ ቃሪያ። ይሄኛው የተነጠረ ዘይት ነው። የተነጠረው ዘይት ውስጥ የስጋ መጥበሻ፣ ነጭ ሽንኩርት፣ ዝንጅብል አለ። በጣም ሳላበስል ዘይቱ ተክተክ ሲል አውጥቼ አብሬ አስቀምጨዋለሁ። ይሄ ጣዕሙ በጣም ቆንጆ ያደርገዋል። ካልሆነ በባዶ ዘይት ከሆነ ነጭ ሽንኩርት፣ ዝንጅብልና የስጋ መጥበሻ ቢጨመርበት ይጣፍጣል። ስለዚህ ይሄኛው አራት ነገር አንድ ላይ አለው ማለት ነው። ይሄ ሚጥሚጣ ነው። እኔ የጥቅል ጎመን ጥብስ በምሰራበት ጊዜ ሚጥሚጣ መጨመር ስለምወድ የሚወድ ሰው ካለ እናንተም እንድትጨምሩ ብዬ ነው። ይሄኛው ቁንዶ በርበሬ ነው። ይሄ ደግሞ የተከተፈው የወይን ጠጅ ጥቅል ጎመን ነው። አከታተፍ ስትፈልጉ በቁመት፣ ስትፈልጉ ጎመድ ጎመድ ማድረግ ትችላላችሁ። ግን አበሳሰል ላይ ይሄ ወፈር ያለው እንደዚህ አይነቱ ከዚህ ከቀጭኑ ጋራ ስለሚለያይ ይችን ቀጠን አድርጋችሁ ብትከትፉ ይመረጣል ማለት ነው። አሁን ወደ ስራዬ እሄዳለሁ። እሳቱን እለኩሳለሁ። መካከለኛ ላይ ነው የማደርገው። ዘይት እጨምራለሁ። ይሄ እስከሚፈላ መጠበቅ ያስፈልጋል። ሽንኩርት እጨምራለሁ። ይሄ ጨምደድ እስከሚል ድረስ እጠብሳለሁ። አሁን ሽንኩርቱ ይበቃዋል፣ በጣም መብሰል ስለሌለበት ጣዕሙም እንዲጠፋ አያስፈልግም፣ የተፈጥሮ ማለት ነው። እና ቲማቲም እጨምራለሁ፣ ጨው እጨምራለሁ። አይችልም፣ ትንሽ በኋላ መጨመር ይሻላል። ሽንኩርቱና ቲማቲሙ በጣም መገናኘት አለበት። ሽንኩርቱ ብቻውን ከቀረና ቲማቲሙን ለብቻ አድርገን እንደዚህ የምንከርነው ከሆነ ሽንኩርቱ ሊያር ይችላል። አሁን ይሄ ቲማቲሙ ውሃው ምጥጥ እስከሚል ድረስ ይጠበሳል። ይበቃዋል። አሁን ጥቅል ጎመኑን ጨምራለሁ። አሁን እሳቱን እቀንሳለሁ፣ ምክንያቱም ካለ ውሃ ነው መጠብሰው። ከጨመርኩም ጠብ ነው እንጂ አይጨመርም። በራሱ መብሰል ወይም መጠበስ አለበት። ስለዚህ በራሱ በጎመኑ እንፋሎትና ቲማቲሙ ላይ ባለው እርጥበት ነው መጠበስ ያለበት። አሁን በዚህ ሰዓት አመሳሰል ወሳኝ ነው። እሳትና አመሳሰል። ይህን እንዲያስለቅቅና ከላይ ያለውን ወደ ውስጥ በእንፋሎት የበሰለው ማለት ነው። እንደዚህ አሁን እዚህ ጋር ባዶ ቦታ አለ። ከላይ ያለውን ወሰድ እያደረኩ እኩል እንዲበስል እሳቴን ጨመር ቀነስ እያደረኩኝ እንዲያፈጥነኝ አማስላለሁ፣ እሰራለሁ ማለት ነው። አሁን እሳቱን ቀነስ ስላደረኩት በእንፋሎቱ እየበሰለ ነው፣ እየሞተ ነው ማለት ነው። ስለዚህ ጨውን ቀምሻለሁ፣ ጨው አንሶታል፣ እጨምራለሁ። ቁንዶ በርበሬ፣ ይሄን አማስዬ አዋህዳለሁ። እዚሁ ቆሜ ተከታትዬ ነው እያበሰልኩ ያለሁት ማለት ነው። አሁን ጥብስ ብሎ ውሃውን ጭርስ አድርጎ የጨመርኩት ዘይት ነው የቀረው። ትንሽ ስለሆነ ብዙ አይታይም። ጥብስ ሊያሰኘው የሚችለው እንደዚህ ሲሰራ ነው። እስከነ ውሃው ከሆነ ጥብስ አይደለም። ሚጥሚጣ ጨምራለሁ። መጠኑ እንደ ፍላጎት ነው የሚሆነው። ሞቅ ያለ የሚፈልግ በርከት ያደርጋል፣ አነስ ያለ የሚፈልግ ደግሞ አነስ አድርጎ ያደርጋል ማለት ነው። እንደገና እንደ ሚጥሚጣው ኃይለኝነትም ይወስናል። በጣም የሚያቃጥል አለ፣ የማያቃጥል አለ። አሁን ደርሷል። የሚቀረውን ቃሪያ መጨመር ብቻ ነው። ከዛ በፊት ግን እሳቱ መጥፋት አለበት ከስር እንዳይቃጠል። ተመልካቾቼ፣ የወይን ጠጅ ጥቅል ጎመን ጥብስ አሰራርን ሰርቼ ጨርሻለሁ። በሚቀጥለው ደግሞ ሰላጣውን ቀጥዬ እሰራለሁ። ለሰላጣው እነዚህን የፈረንጅ ቃሪያዎች እጠቀማለሁ። ለመልክም ያምራሉ፣ በዛውም ደግሞ ብዙ ጥቅም አላቸው። የሚያስፈልጉ ነገሮች ቲማቲም፣ ካሮት፣ ቀይ ሽንኩርት፣ ቃሪያ፣ የሎሚ ጭማቂ፣ ጨው፣ ቁንዶ በርበሬ፣ ቡኒ ስኳር፣ ሚጥሚጣ፣ የቅድሙ ዘይት፣ ስናፍጭ፣ ጎመን፣ የፈረንጅ ቃሪያ እና መስሪያ እቃዎች ናቸው። እጄን ታጥቤያለሁ። አሁን ማጣፈጫውን መጀመሪያ እሰራለሁ። ስናፍጩ ትንሽ ስለሆነ በዚህ በሎሚ ውሃ እበጠብጠዋለሁ። ስናፍጭ መጨመር የግድ አይደለም። እኔ ስለምወድ ቆንጆ ስለሚያደርገው ነው የምጨምረው። ስለዚህ ባላችሁ መጠቀም ትችላላችሁ እናንተ። ጨው፣ ዘይት፣ ሚጥሚጣ፣ ስኳር፣ ቁንዶ በርበሬ፣ አማስዬ እቀምሳለሁ። ጨው ጨምራለሁ። ስኳር በማንኛውም ስኳር መጠቀም ትችላላችሁ። እንዲህ ሟሟ ነው ጊዜ ወስጄ የማማስለው። አሁን ጨምራለሁ ጎመኑን። የፈረንጁን ቃሪያ፣ የኛውን ቃሪያ መጨመር ነው ሁሉንም። ቲማቲም፣ መጠን እንደ ፍላጎት ነው የሚጨመረው የሚሰራው። ሽንኩርት አሁን ማቀላቀል ነው። ቀስ ብዬ ነው የማቀላቀለው እንዳይወዳድቅ። የስሩን ወደ ላይ። በደንብ ቀላቅየዋለሁ። ሳቀላቅል እስከ መጨረሻ ያላሳየኋችሁ ጊዜ ለመቆጠብ ብዬ ነው እንጂ በደንብ አዳርሻለሁ፣ ቀምሼዋለሁ ማለት ነው። ቆንጆ ነው። ተመልካቾቼ፣ የዛሬውን የወይን ጠጅ ጥቅል ጎመን ጥብስና ሰላጣ ሰርቼ ጨርሻለሁ። እኔ በዚህ መልክ ሰርቼዋለሁ። ከተለያየ ነገር ጋር ተጨምሮ ሰላጣው ሊሰራ ይችላል። ስለዚህ እናንተም እንደዛ አድርጋችሁ ስሩት። ከሌለ ደግሞ እንዳቅማችሁ መስራት ትችላላችሁ። እኔ የግድ የጨመርኩትን ብቻ አይደለም፣ ባለው አሰራሩ ብቻ ሰላጣም ሊሆን ይችላል። እንደገና ጠበስ ጠበስ አድርጎም እንደ ወጥም ነገር ሰርቶ ከሌላም ጋር ቀላቅሎ መስራት ይቻላል። አላማው ያ ነው። ስለዚህ የዛሬውን እንግዲህ ስራ ጨርሻለሁ። በሌላ ቪዲዮ በሌላ ጊዜ እስከምንገናኝ ድረስ ደህና ሁኑልኝ፣ ደህና ቆዩኝ።